መከላከያ ሰራዊት በሕግ የተቋቋመ፣ በሕግ የሚመራ፣ የሁሉንም የኢትዮጵያ ብሔር ብሔረሰቦችና ሕዝቦችን እኩልነት የሚያምን፣ የሚያከብርና የሚያስከብር፣ ለሕዝባችንና ለሀገራችን ሉዓላዊነት እስከ ሕይወት መስዋዕትነት እየከፈለ ሀገራችንን እያስቀጠለ ያለ፣ ወደፊትም ሉዓላዊ አንድነቷ ተጠብቆ እንዲቀጥል መስዋዕት የሚሆን እንጂ የሀገራችን ሰላምና መረጋጋት የማይመቻቸው የውስጥና የውጭ ኃይሎች ተቀናጅቶ የተቋማችንን ስም ለማጥፋት እንደሚጥሩት እንዳልሆንን ከኛ በላይ መስካሪ አይኖርም። ክቡራንና ክቡራት፣ የሀገራችን መከላከያ ሰራዊት በህዝባዊነቱ በሀገርም በአፍሪካም ወንድሞቻችንም የተመሰከረለት፣ ሁሉንም ህዝብ በእኩል የሚያይ፣ ለዓላማው ግንባሩን የሚሰጥ፣ ተልእኮው የኢትዮጵያን ሉዓላዊነት፣ አንድነትና ሰላም መጠበቅ ነው። ማንኛውም የፖለቲካ ውግንና የለንም። እየተሰዋን አገራችንን እየጠበቅን ነው። በህዝባችን ድጋፍ ታግዘን ከመቼውም ጊዜ በላይ ተጠናክረን እንገኛለን። የሀገራችን ፖለቲከኞች አንገባባችሁም፣ አትግቡብን። እኛ የማንንም አይደለንም። የኢትዮጵያና ህዝቦቿ አለኝታና መከታ ብቻ ነን። በመጨረሻም የኦሮሚያ ህዝብ ለሰራዊታችን እያደረገ ያለው ድጋፍ ተጨማሪ ኃላፊነት የሰጠን መሆኑን ተረድተን ከምንጊዜውም በላይ ተጠናክረን በጀግንነት ለህዝባችን ሰላምና መረጋጋት መስዋዕትነት ለመክፈል ዝግጁነታችንን እናረጋግጣለን። Galatoomaa።
ሰራዊት ፓርቲ የለውም፣ የፓርቲ ደጋፊ፣ የፓርቲ አባል አይደለም ሲባል በህብረተሰቡ የተመረጠውን መንግስት በሚያስፈልገው አቅጣጫ የህብረተሰቡን ሰላም የማስጠበቅና የሀገሪቱን ከውስጥም ከውጭ ኃይሎችን የመጠበቅ ኃላፊነትና ግዴታ አለበት። ማንኛውም ጥቃት የመከላከልና የመመከት ግዴታ ስለሆነ ይህንን በመገንዘብ በመረዳት ይህንኑ የሰላም የማስከበር ስራችንን አጠናክረን የምንቀጥል ይሆናል። በመጨረሻ እነዚህ የጥፋት ቡድኖች ሀገር ከማፍረስ ድርጊታቸውና የሰላም አማራጮችን የማይጠቀሙ ከሆኑ ወታደር ሀገር እንጂ ብሔር የለውምና ሰራዊታችን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ሰራዊት በመሆኑ በሁሉም የሀገሪቱ አካባቢዎች የሕዝባችን ሰላም ለመረጋገጥ የሚጠበቅብንን መስዋዕትነት በመክፈል ጭምር የጥፋት ቡድኖችን በመደምሰስ ወደ ሰላማዊ ሕይወትና መንግስት ያጀመራቸውን የልማት ተግባራትን የምናስቀጥል በመሆኑ መላው ሕዝባችን እነዚህን ህገወጥ ቡድኖች ሀገርን የማፍረስ ተልዕኳቸው ከግብ እንዳይደርስ ህብረተሰቡ ሰራዊታችን ጎን በመሆን የጥፋት ኃይሉን እንዲያጋልጥ ጥሪዬን በእዙ ኮማንድና በመላው የእዙ ሰራዊት ስም እያቀረብኩ ይህንንም የጥፋት ኃይል በመደምሰስ ህብረተሰባችን ወደ ሰላማዊ እንቅስቃሴ እንዲመለስ በማድረግ ዝግጁ መሆናችንን ላረጋግጥ እወዳለሁ። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅ።
Warri finxaalotaa ደግሞ feesbuukiidhaan, yuutuubiidhaan gadhiisanii surree isin hiikkachiisu waan ta'eef surreen hiikkatinaa, oduudhaan surreen hiikkatinaa. Oduudhaan surree hiikkachuu dhiisaatii taankii marfiidhaan yookaan mo'uu hin dandeenye. Dubbiin akka oduu miti.
ፖለቲከኞች ከኛ ልትፋቱ ይገባቸዋል። ፖለቲከኞቹን የሚያዳምጥ ልብም አንደበትም የለንም። እኛ መስዋዕትነት የምንከፍለው ለእናት ሀገራችን ኢትዮጵያና ለሀገራችን ሕዝቦች ብቻ ነው። ስለሆነም የመከላከያ ሰራዊትን ስም በአንድም በሌላ መንገድ የማጠልሸት ጉዳይ ልታቆሙት ይገባቸዋል። ይሄ መከላከያ ሰራዊት ለሀገር ነው የሚቆመው። መስዋዕትነት የሚከፍለው ለሀገር ነው። የተገነባበት እሴትም ከራስ በፊት ለሀገርና ለሕዝብ እሴት ነው። እሱ እየሞተ ሀገርን ያኖራል። መከላከያ ሰራዊት እየሞተ ሀገርና ሕዝብ ይጠብቃል። ይህ ደግሞ ለሁሉም ሕዝብ ነው። ለአንድ የፖለቲካ ድርጅት ጉዳይ አይደለም። ለመላው የሀገራችን ሕዝቦች የሚያገለግል ሰራዊት ነው። ስለዚህ በአንድም በሌላ መንገድ የመከላከያ ሰራዊትን ስም ማጠልሸት በብሔራዊ ደህንነታችን ላይ ያነጣጠረ ጉዳይ ስለሆነ መላ የሀገራችን ሕዝቦች ሊታገሉት፣ ተው ሊሉት፣ ሊኮንኑት ይገባል። መከላከያን መንካት የሀገር ብሔራዊ ደህንነትን መንካት ነው። የእያንዳንዳችን ቤተሰብ ጉዳይ መንካት ስለሆነ ሁላችሁም የሀገር መከላከያ ሰራዊትን በመደገፍ በአካልም በገንዘብም በሁሉም መስዋዕትነት እየሆናችሁ እንደሆነ የሀገራችን ሕዝቦች እናውቃለን። አንዳንዶቹ ደግሞ ወጣ ብለው ከዚህ ወጣ ባለ መንገድ መከላከያ ሰራዊታችን የግለሰብ፣ የቡድኖች፣ የፖለቲከኞች ስም እየለጠፉ አላስፈላጊ ያልተገባውን ስም ሲሰጡ እንሰማለን። ይሄ ፍጹም ከሕግም ከሞራልም አኳያ ለኢትዮጵያ መከላከያ ሰራዊት የማይመጥንና የማይገባ በመሆኑ ሊታረም ይገባል ብለን እናስባለን። መላ የሀገራችን ሕዝቦችም ሞራልም ወጣቶችም እንደ ዜጋም ለመከላከያ ሰራዊታችን ላይ አላስፈላጊ ትችቶች ሲመጡ ጠንክረን ልንታገላቸው ይገባል። ስህተቶችም እንኳ ካሉ እንደ ቤተሰብ ቆጥሮ የራስ መከላከያ የራስ ልጅ ነውና በአግባቡ ሊታረም በውስጥ መስመር ሊነገረው ይገባል እንጂ እንደ ማንኛውም በ social media ማብጠልጠል ከፍተኛ ዋጋ ያስከፍላልና ይህ ሁላችንም ልናስብበት ይገባል የሚል እምነት አለን። ስለሆነም በዛሬው ዕለት በዚያ ባየሁት ሰልፍ መከላከያን በመደገፍ ባደረጋችሁት ከፍተኛ ዝግጅት፣ ለመከላከያ ባደረጋችሁ ስጦታ በሞራልም በስንቅም ከፍተኛ ነገር አስታጥቃችሁና ከልብ እናመሰግናቸዋለን።